ሁላችንም አርሶ አደሮች ተመካክረን መሬቱ በትራክተር የማሳረስ እቅድ አቀድን።
ድሮ የምናገኘው 3 ኩንታልና 4 ኩንታል ነበር የምናገኘው።
ማሽን ይገባል፣ በማሽን ይመረታል። ከዛ ላይ ወደ ማዳበሪያ ይገባና በመኪና ተጭኖ ወደ ቤታችን እናስገባለን።
ወቅቱ ዝናባማና በአብዛኛው የሀገሪቱ አካባቢዎች ሰፋፊ የእርሻ ስራ የሚከናወንበት ጊዜ ነው።
አሁን የምንገኘው በጉራጌ ዞን አበሽጌ ወረዳ ላጣ ገፈርሳ ቀበሌ ውስጥ ነው። በዚህ ቀበሌ ውስጥ የተለያዩ አርሶ አደሮች በክላስተር ተደራጅተው የበልግ በቆሎ በማልማት ላይ ይገኛሉ። ከነዚህ አርሶ አደሮች መካከል ዛሬ ለማሳ ዝግጅታችን አብረናቸው የምንውለው አርሶ አደር ከበደን ይሆናል። የበልግ በቆሎ ዝግጅት እንግዲህ ምን ይመስላል?
እንግዲህ የበልግ በቆሎ ዝግጅት አረም ነው። አሁን የአረም ወቅት ነው። አረም ነው። አሁን አረም እያረምን ነው።
አረም እያረማችሁ በጠዋት አልመጣሁም አረበሽ።
ምን አርሶ አደር ምን ይተኛል? እኛ ምን መኝታ አለን? ሌሊቱ ሁሉ መኝታ የለንም እኮ። አርሶ አደር የሚያርፍበት ሰዓት አለ እንዴ? የሚያርፍበት ሰዓት የለም። አሁን
ስለዚህ የዛሬ ስራችን ምንድን ነው የሚሆነው ማለት ነው?
ዛሬ ወደ ማሳ እንሄዳለን። አንቺም ትቆፍሪያለሽ። ያው
ልጆች አብረው ነው የሚወጡት?
አዎ፣ አብረው ነው የሚሰሩት ከኔ ጋር።
ትምህርት ስለሌለ ነው ወይ?
አዎ፣ ትምህርት የትርፍ ሰዓት አሁን ሰንበት እንትን ትምህርት ቤት ስለተዘጋ ከወላጅ ጋር እገዛ ያደርጋሉ ልጆቻችን በአሁኑ ሰዓት።
አይ ጥሩ ነው እንግዲህ አብረው ያግዘዋል።
አዎ።
የበልግ በቆሏቸውን በአካባቢው ባህል መሰረት በወንፈል እያረሙ ነው።
ሰላም አደርኩ መምህር አደርኩ ማደርኩም ነው ሰላም ደር መምነት ማደርኩም ሰላም ልኩም መምነት ወምንኩም መምነርኩም ኔሆ ማሳ እንዳኔ ንግባነ ኔሆ ማሳ እንዳኔ ንግባነ የታዛንጀር ወሸኔ ከማጀ ዘንዳ አረም ናርምነት ያኩ ዛሬ እንግዲህ ወደ አረማችን ነው ክላስተራችን ውስጥ ገብተን ወንፈላችንን እንጀምራለን። ምንጀምረው እዚህ ጋር ነው። ከዚህ ጀምር።
አሁን የተነጋገራችሁት እንግዲህ እዚሁ ገብታችሁ ያንተ ማሳ ላይ እንደምትውሉ እየነገርካችሁ ምንም እንደምንሰራ ያውቃሉ።
አዎ፣ ያውቃሉ፣ ያውቃሉ፣ ያውቃሉ። አንቺም እንግዲህ እንደኛው እንደዚህ እያረምሽ በቆሎ ስራ ይኸው በቆሎ ስራ ጢም ነቅለሽ ነቅለሽ መሀል ላይ እንዲህ ትይዋለሽ።
አንተ ቁረጫ ነው ያስከው ነው እንግዲህ ዶማ ነገር ነው የሰጠኝ። በዚህ ይጠቀማሉ።
አዎ ይቻላል፣ ይቻላል። እንዲህ ጫር እያደረግሽ አንስተሽ ታራግፊና መሀል ላይ ትይዋለሽ። በዚህ ልክ በእጅሽ ትችያለሽ።
በዚህም ካልቻልኩ በእጄ ልጠቀም።
ያለዚህ እንደዚያ ነው።
ይህ እንደምናየው በአብዛኛው በበቆሎ የተሸፈነ ነው። እንዴት አለማችሁት? ዝግጅቱ ምን ይመስል ነበር? የማሳ ዝግጅቱ የሚለውን እስቲ አጠቃላይ አብራራለን።
በመጀመሪያ ቆሻሻውን ለቅማለን።
ማሳውን ማለት
ቆሻሻውን ለቅማለን፣ እናጸዳዋለን። በመጀመሪያ ካጸዳነው በኋላ በትራክተር አንዴ ታርሶ ከዛ በኋላ በትራክተር መልሰሽ ትከሰክሽዋለሽ።
አፈሩን ማለት ጓጓ ላይ ሆኖ
አዎ፣ አፈሩን ጓሉ በትራክተር ተቆርጦ ተቆርጦ የተኛው ማሳ በትራክተር በራሱ በመዋጠጫ እንትን ይከሰከሳል። ተከስክሶ ከዛ በኋላ እንደገና መልሶ በትራክተር መስመር አውጥቶ በትራክተር ይዘራል።
ከአሁን ቀደም የእርሻ ማሳቸውን በባህላዊ መንገድ ያርሱ የነበሩት አርሶ አደር ከበደ አሁን ላይ ዘመናዊ የግብርና ዘዴን በመጠቀም ማሳቸውን ከሌሎች ጓደኞቻቸው ጋር በክላስተር እያለሙ ነው።
ወጥ እርሻ ስለሆነ በበሬ አይደረስም። አሁን አቅም ሲቻል በትራክተር ማረስ በጣም ምርጥ ነው። በጣም ሰፊ ነው። ግራና ቀኙ የምታየው በጣም ርቀት አለው። ለአይን ራሱ አይታይሽም። ዳርና ዳሩ አይታይም። ስለዚህ በትራክተር ማረሱ አዋጪ ነው። ሶስት ያገላብጦ በአራተኛ ዘር ይጥላል። ዘር ይጥላል። ዘር አጣጣሉ ግብርና ባሳዩን መሰረት በ80 ሳንቲም ርቀት በ30 ሳንቲም 80 ሳንቲም ቦይ ስፋት 30 ሳንቲም የዘር አጣጣል በዛ ልክ በተሰጠን መመሪያ መሰረት ዘሮችን እንጥላለን። ዘሩ ከጣልን በኋላ በ21 ከ35 ቀን በኋላ ደግሞ ዩሪያ ይሰጠዋል። ኩትኳቶ ኮትኩተን ከጨረስን በኋላ ኩትኳቶ ሳይኮተኮት ማዳበሪያ አይጣልለትም። ዩሪያ የሚጣለው ኩትኳቶ ጨርሰን ከ35 ቀን በኋላ ዩሪያ እንጥልለታለን። ዩሪያ ይጣላል። ከዛ በኋላ መልሰን ዳሰሳ እንገባለን። ውስጡ ዳሰሳ ምልሽ እንዲመጥረግ ነው። በቃ እየጠረግን እንዲህ እየጠረግን ውስጥ ያሉት አረሞች እንዲህ እየጠረግን ጠርገን ከጣልን በኋላ ሶስተኛ ገና ዩሪያ ይደገመዋል። ድጋሚ ይደገመዋል። ከዛ በኋላ በቆሎው ግንጣይ ካለው ይገነጠላል። ይህ በቆሎ አሁን ከዚህ በቆሎ ከስር እዚህ ጋር የምትወጣለች እሷ ትገነጠላለች። ይቺ አንዷ ብቻ ትቀራለች። እንዳይሻማ ምግብ እንዳይሻማበት ብቻ ትቀርና መጨረሻ ላይ ትገነጠ። አዎ እነሱ ከስር ያሉ ቅጠላ ቅጠል ራሱ እነዚህ በሙሉ እየተበጠሰ ይጣላሉ። እነዚህ ቅጠላ ቅጠሎች።
እንዴት ናችሁ? ሰላም ነው ወይ? እንዴት ነህ? ዛሬ እንግዳ አለ? ከእንግዳ ጋር ነህ?
እዚህ ላይ ምን አይነት ክትትል ነው የምታደርጊላቸው?
ያ የአረም ሰዓቱን ጠብቀው እንዲያርሙ። ለምን አሁን አረም በሰዓቱ ካልወጣ የሚቀንሰው በራሱ ከሰብሉ ላይ የሚቀንሰው የምርት መጠን አለ። እሱም በሰዓቱ እንዲያርሙ መተንም እየተከታተልንም ያልመጡም ሰዎች ካሉ ሂደን ማሳችሁ እንደዚህ ነው ክላስተር ታበላሻላችሁ እያልን ያው ድጋፍ እንሰጣለን።
ምክንያቱም አንድ ክላስተር ውስጥ ሰው ነው ቅድም 16 ሰው።
አዎ፣ 16 ናቸው የኛው ክላስተር።
16ቱም እኩል ላይሰሩ ይችላሉ። ስለዚህ ይሄንን ነው የምትቆጣጠረው።
አዎ፣ እሱን አንድ ላይ ጋር አድርገን የራሳቸውም ሰብሳቢ ያላቸው ከሱ ጋር contact እያደረግን እኛም እየመጣን ያው ማሳውን ማየትም በተባይም እንዳይከሰት ተባይም ከበዛ ሁኔታም ምናምን ይከሰታል። የዛኔ በለቀማም ይወጣል። ከለቀማ አቅም በላይ የሆነው ደግሞ በኬሚካልም ይረጫል። እሱን አንድ ላይ የጋራ እየተወያዩ እንዲሰሩ ያው እኛም ከጎናቸው ከማሳ ጽዳት ጀምሮ ያው እናያቸዋለን፣ እንደግፋለን።
ያው እንግዲህ ከድጋፍሽ መሀል ዛሬ
ኧረ ችግር የለም እናግዛለን። እሺ ይኸው እዚህ ጋር የተደረቡ አሉ። እነዚህን ገንጥል። እነሱ ምንም ያው ዩሪያ ከመሻማት ውጪ ጥቅም የላቸውም።
በፊት በዛኛው በባህላዊ መንገድ ከምትጠቀሙትና አሁን በመካናይዜሽን ስትጠቀሙ ያለው ልዩነት ምንድነው ስታነጻጽረው?
ስናነጻጽረው በጣም ለውጥ አለው። ልክ ድሮ በተለምዶ በሚታረሰው እርሻና አሁን ባለው በተሻሻለ ዘመናዊ እርሻ ማረስ በጣም ለውጥ አለው። ለማንም ግልጽ ነው። ይሄ ድሮ የምናገኘው 3 ኩንታልና 4 ኩንታል ነበር የምናገኘው በባህላዊ መንገድ፣ ከዛ በላይ አናመርትም ነበር። አሁን እግዚአብሔር ይመስገነው በመቶ ነው የሚቆጠረው። በመቶና በ80 በ70 ነው የሚቆጠረው በሄክታር ላይ።
በሚገነጥልበት ሰዓት ምርት በሚመረትበት ሰዓት ሰራተኛ ይፈለጋል። ሰራተኛ ይገነጥላል። የጋራ ስራ ነው። ያው የመሸልቀቅ ስራ ማሽን ይገባል፣ በማሽን ይመረታል። ከዛ ላይ ወደ ማዳበሪያ ይገባና በመኪና ተጭኖ ወደ ቤታችን እናስገባለን። ቆረቆንዳውም አይቀርም፣ አገዳውም አይቀርም። አገዳው ደግሞ ይሄ ገለባው ለከብት መኖ ነው። አገዳው ደግሞ የቤት ማገዶ ፍጆታ ነው። ያን ስለሆነ በጣም በጥሩ ሁኔታ እንደምንሰራ ነው እኔ የማረጋግጠው።
ከባለፉት አመታቶች እና አሁን ላይ ስናየው ምርቱ ምን ያህል የተሻለ ነው? አመት የተለያየ ነው አይደል የሚሆነው?
በየአመቱ እየጨመረ ነው የሚመጣው። በየአመቱ እየጨመረ ነው። በቆሎ ላይ በየአመቱ እየጨመረ ነው። እሺ መሸ ደህና፣ እግዚአብሔር ይመስገን። ሰላም ነው፣ እግዚአብሔር ይመስገን። አዎ በጣም አሪፍ ነው። ዋታይም እንደ የወረዳ ደጋፊያችን እንዲመጥተው በየጊዜው እንዲያዩን ስራችን እንዴት እንደምንሰራ ክትትል እያደረጉ እንዲጎበኙናል በየጊዜው።
ሰላም ነው።
እንዴት ነህ? ሰላም ነው። ዛሬ ስራ ላይ ተገናኝተናል።
አዎ፣ በአጋጣሚ እንግዲህ
እዚሁ ተገናኝተናል። ያው እየነገረን ነበረ እዚሁ ወረዳቸው ላይ በክላስተር የተዘራው ላይ የተለያዩ ድጋፎች እንደምታደርጉላቸው ነግሮናል።
በአብዛኛው ያው ባለሙያዎችም እኛም እንደዚህ ማሳ ውስጥ ዞር ዞር እያልን አንዳንድ ነገሮች ድጋፍ እናደርጋለን። በበልግ ወቅት ያው እንደምታዩ በተለያዩ ቀበሌዎች በቆሎ በክላስተር ከፍተኛ የሚለማበት ወረዳ ነው። እዚህ ቀበሌ ላይ እንዳየሽው ያው አብዛኛው ማለት ይቻላል የበቆሎ ክላስተር አካባቢ ነው። ይሄንን እንግዲህ ድጋፍ ይፈልጋል። አንደኛ የሙያ ድጋፍ ይፈልጋል። የሙያ ድጋፍ የወረዳ ግብርና ባለሙያዎች አሉ፣ ኤክስፐርቶች። እነሱ ወደ ቀበሌ ወርደው ይደግፋሉ። ቀበሌ ላይ ከ3 እስከ 4 በአንድ ቀበሌ የሚሆኑ የልማት ጣቢያ ባለሙያዎች አሉ። እነዚህ የልማት ጣቢያ ባለሙያዎች አርሶ አደሩን ጠጋ ብለው በእርሻ ወቅት ምንድነው መደገፍ ያለበት፣ በዘር ወቅት ምንድነው መደገፍ ያለበት፣ አጠቃላይ ሰብሉ ወደ ጎተራ እስኪገባ ድረስ ከፍተኛ የሆነ የሙያ ድጋፍ ይደረጋል።
በበልግ ወቅት በዘንድሮ ዓመት ከዝናብ እጥረት ጋር ተያይዞ የበልጉን ወቅት ትንሽ ፈታኝ አድርጎት ነበረ። ነገር ግን ዝናቡ ዘገይቶም ቢገባ ቢሆን በእቅድ ደረጃ ይዘነው የነበረው በእቅዳችን ወደ 82,000 ሄክታር መሬት በዞን ደረጃ በተለያዩ ሰብሎች በበልግ ወቅት ለማልማት አቅደን ነገር ግን ያሳካነው 80,000 ሄክታር መሬት ነው።
ገበያ ትስስሩ አቅራቢያችንም ባሉ ነጋዴዎች አሉ። ከውጭም ወደ ደቡብ አካባቢ ይመጣሉ። ከቀጥታ ከዛ ከሆሳናም ከወላይታም ጭነው ቀጥታ ከዚህ እስከ ደጅ ድረስ መጥተው ደጃችን ላይ በሚዛን አራግፈን እንጭናለን። በቃ ጭነት በአህያ ጭነት ምናምን አንሄድም።
በመሀል የሚገባ ደላላ ምንም ምርት አይባክንም።
አይባክንም። ሚዛን ደጅሽ ላይ ያርፋል። እንደ በፊቱ ጭነሽ ከተማ ላይ ከተማ መባዘን የለም። ቤትሽ ላይ አውጥተሽ ሚዛን ይመዘናል። እዛ አውጥተሽ ቤትሽ ላይ በአካውንት ይዞርልሻል ከፈለግሽ ብር። በቃ እንደ በፊቱ አይደለም። ዛሬ ተራቋል፣ ጊዜው ተሻሽሏል።
ከእለት ፍጆታ አልፎ ወደ ገበያ የሚያወጣ አርሶ አደር ማድረስ ተችሏል። ይሄ ቀላል አይባልም። ይሄ የሁሉም የግብርና ባለሙያ ድጋፍ ያመጣው ለውጥ እንደሆነ ማሳያ ነው ማለት ነው።
አሁን ቴክኖሎጂን በሰፋ ቁጥር ምርታማነቱ እያደገ ይመጣል። ቴክኖሎጂ መንግስት በአቅርቦቱ ላይ ባቀረበልን ልክ ስንጠቀም ቴክኖሎጂ እድገታችን በዛው ልክ እያደገ ይመጣል። አሁን በዘንድሮ ዓመት ራሱ በግብአት አቅርቦት በምርጥ ዘርና በማዳበሪያ አቅርቦት ባለማግኘታችን ምርታችን ያው የሚመስለው እንዳየችው ነው። ሌላ ጊዜ እንዳልነበረ ምርታችን በዚህ ሰዓት በቆሎ ሰውን ይሸፍን ነበር።
ከፍተኛ የሆነ የግብአት እጥረት ገጥሞናል። ይሄ እንደ ወረዳ ብቻም አይደለም። አሁን ያለው ዓለም አቀፋዊ ሁኔታና ሀገራዊ ነባራዊ ሁኔታ ተጽዕኖ ፈጥሯል ግብአቱ ላይ። ሆኖም ግን ይሄንን ግብአት ችግሩን አይተን ለመፍታት እንደ ወረዳ ረጅም ርቀት ሄደናል። Especially ይሄ ምርታማ ወረዳ ነው የሚለውን expose ለማድረግ ለማሳየት ከዞን ክልል አልፈን እስከ Ministry of Agriculture ድረስ ሄደናል።
እስካሁን የተመለከታችሁት በጉራጌ ዞን አበሽጌ ወረዳ ውስጥ የለማውን የበልግ በቆሎ ነው።
በጉራጌ ዞን ሶዶ ወረዳ ሶሎቄ ቀበሌ የሚገኙ አርሶ አደሮች በበልግ ወቅት ያገኙት የክላስተር ተሞክሮ በመኸር እርሻ ይበልጥ በማጠናከር የተሻለ ምርት ለመሰብሰብ በከፍተኛ የማሳ ዝግጅት ላይ ይገኛሉ። አርሶ አደሮቹ በዋናነት በዚሁ አካባቢ ጤፍና ስንዴን በክላስተር ወይም በጋራ እርሻ ለማልማት ሙሉ አቅማቸውን ለዚሁ ስራ እየዋሉ ነው።
አሻንደም አሻንደም በርተን በርተን ዝቶ ምትኖ ዘላ ያለ ዝቶ ምትን ግቦን ግቦን በርቱ በርቱ በርቱ። እሺ በርቱ። ወንፈል ነው። ነገ ደግሞ ያንዱ ይቆፈራል። እሺ ዛሬ አቶ አስራት ነው። ነገ ደግሞ የቀጥሎ ያለው ነው የሚቆፈረው። ያው በወንፈል ነው የምንሰራው። ለዝግጅቱ መጀመሪያ ሁላችንም አርሶ አደሮች ተመካክረን መሬቱ በትራክተር የማሳረስ እቅድ አቀድን። ሁላችንም ኩታ ገጠም እንደሚሆን ሁላችን የሁላችንም መሬት እኩል ለሚሆን ሁላችንም ተስማምተን ትራክተር አሳረስን።
በትራክተር የታረሰ እርሻ ለአፈሩም አፈሩም ለውሃ ተጋላጭ አይሆንም ብዙ። ከዛውም አልፎ ዝናቡ ቆም ሲል ውሃ የመያዝ እንትን አለው አፈሩ። አሁን ጠለቅ ብሎ ስለሚታረስ አፈሩ ውሃ የመያዝ እንትን ችሎታ አለው። ስለዚህ ጠቀሜታ ስላለው ያው አንዴ በትራክተር የታረሰ ከዛ በኋላ በበሬ አዳረስንበት ዝም ብሎ ያው ለማሻሻል ከዛ በኋላ ወደ ዘር ገባ ነው በወቅቱ ማለት ነው።
በየሁለት ሳምንት በ16 ተሰብስበን ግምገማ እናደርጋለን። የማመሬት ውሃ እንዳለው ቦይ ያላወጣ ማን ነው የሚል በየዛኛው ቀን በየሁለት ሳምንት ተሰብስበን ውይይት አለን። የራሳችን የገበሬያችን 26ታችን ተሰብስበን ውይይት አድርገን ምን እንደሚመስል የመሬት ዝግጅት ራሳችን ገምግመን ተወያይተን ነው ያለነው።
የመኸር ስራ ስንል በዚህ በሰኔ ወይም በሐምሌ ተጀምሮ የሚሰራ ስራ አይደለም። በጋውን ጭምር የሚሰራ ስራ ነው። በተለይ የማሳ ዝግጅት ከበጋ ጀምሮ፣ በበጋ ወቅት ጀምሮ፣ በበልግ ወቅት ጀምሮ የሚሰራ ስራ ነው። ይሄ ደግሞ ትኩረት ተደርጎ ሲሰራ የነበረው የማሳ ዝግጅት ስራው ትኩረት አድርገን የሰራ ነው። በሜካናይዜሽን በትራክተር ነው የተሰራውና አብዛኛው ወረዳዎቻችን ላይ ከ50% በላይ ማሳቸውን በሜካናይዜሽን ነው cover የተደረገው፣ በትራክተር ነው የተሰራው። አንዳንዶቹ አካባቢ 60% ሊሆን ይችላል፣ 50% ሊሆን ይችላል። ግን አብዛኛው በመኸር ልናሳርሰው ወይም ደግሞ ልንዘራው ያቀድነው ማሳዎቻችን በሙሉ የመጀመሪያና የሁለተኛ እርሻ በትራክተር የማሳረስ ስራ ነው።
ያው ቁፋሮ፣ ይሄ ቁፋሮ የምንሰራው በወንፈል ነው የምንሰራው፣ በወንፈል ነው። ይሄ የምንሰራው ደግሞ የመጀመሪያ ቁፋሮ ነው። ዋግ ስላለበት ዝናቡ ስለሚቆም ቆላማ ስለሆነ ውሃ ስለሚፈልገው ዝናብ ስለሚፈልግ በዛ ምክንያት ቀደም ብለን የዘራ ነው።
አርሶ አደር አስራት በሶዶ ወረዳ በክላስተር ተደራጅተው የሚሰሩ አርሶ አደር ናቸው። አርሶ አደሩ ከዚህ ቀደም መሬታቸው ሁለት ጊዜ በትራክተር በማረስ አሁን ላይ ደግሞ ጤፍ ለመዝራት ማሳውን በበሬ በማለስለስ ላይ ይገኛሉ።
ያው ቦታው የጤፍ ስለሆነ እዚህ ጋር ቦታ የጤፍ ክላስተር ስለሆነ ያኛው የስንዴ ነው፣ ይሄ የጤፍ ክላስተር ነው። ያ ስለሆነ ጤፍ በጣም በባህሪው መለስለስ ይፈልጋል። መጀመሪያ በትራክተር አረስነው፣ አሁን ቀጥለን በበሬ እያለሰለስን ነው። ያው ስንዴው በባህሪው መጀመሪያ ነው የሚዘራው። ስንዴ ከ30 ሰኔ 30 ተጀምሮ እስከ 10 ይዘራል። ከዛኛው ቀጥሎ ከ10 ቀጥሎ ጤፍ ነው የሚዘራው። ከ10 እስከ 20 ባለው ወይም እስከ 25 ባለው ጤፍ ይዘራል። ለዛ ብለን አሁን የምናለሰልሰው ማለት ነው።
ይሄ clustering አሰራር ጠቀሜታው አርሶ አደሮቻችን ከባለሙያ በቂ የሆነ ምክር በጋራ ለማቅረብ፣ በጋራ ለመዝራት፣ በጋራ ለማኮትኮት፣ በጋራ ለመዝራት እና በጋራ ለማረም፣ በጋራ ደግሞ ኬሚካል ለመርጨት ጭምር ይጠቀሙበታል። ክላስተር አስተሳሰብ በዚህ መንገድ ኩታ ገጠም በሆነ ማሳ ተመሳሳይ የሆነ ሰብል በማምረት አርሶ አደሩ ምርትና ምርታማነትን ማሳደግ የሚችልበትን እድል ለመፍጠር ነው። እንግዲህ ኩታ ገጠም ስንል በየሰብል አይነቱ ነው የምንሰራው። በእኛ በዋናነት ዋና ሰብል ብለን በዞን ደረጃ የምንወስዳቸው ስንዴ፣ ጤፍ፣ ገብስ፣ በመኸሩ ባቄላና አተር በመኸሩ ዋና ዋና ሰብሎቻችን ብለን የምንሰራቸው ነው። በእነዚህ ሰብሎች ላይ ነው የበለጠ ትኩረት አድርገን የምንወስደው ማለት ነው።
በ2014-15 ምርት ዘመን በመኸር ወቅት በጉራጌ ዞን በአዝርዕትና በስራ ስር ወደ 150 ሺህ የሚጠጋ ሄክታር መሬት በተለያዩ ሰብሎች ለማልማት እቅድ ተይዞ እስካሁን ባለው 145 ሺህ ሄክታር መሬት ታርሶ በተለያዩ ሰብሎች ተሸፍኗል።
አሻም አሻም፣ ሰላም ነን? እንዴት ናችሁ? ሰላም ናችሁ? ስራ ጥሩ ነው። አሁን ኩትኳቶ ላይ ናቸው። በጣም ጥሩ ነው። በጣም ጥሩ ነው። በጣም ጥሩ ነው።
ኩትኳቶው ደስ ይላል።
ስራችሁ ይሄ መስመር ለምን ለቀቃችሁ?
ይሄኛው ለምን ተለቀቀ?
አዎ፣ አንድ ሰው ያዘው፣ አንድ ሰው ያዘው።
ያዘው። ይሄ የመዝለል ነው፣ ጥሩ አይደለም። አረሙንም እያስወገዳችሁ በዛ።
አረሙን እያስወገዳችሁት ሁለት አይነት ስራ ነው የምትሰሩት። አሁን
እያስወገዳችሁ
ነው አይደል?
እንዲሁ ላይ ደግሞ እንዳቆሙበት
መስመር መስመር ላይ ቁም።
አይረጋገጥ ስንዴው በጥንቃቄ ስሩት። አይ እንዳይነቀልባችሁ፣ ስንዴው እንዳይቆረጥባችሁ። ከዚህ ከኩትኳቶ በኋላ ምንድን ነው የምታደርጉለት? አሁን ይሄንን ስንዴ ከኩትኳቶ በኋላ
መጀመሪያ አረም ማለት ነው።
መጀመሪያ ኬሚካል ትረጩታላችሁ፣ የአረም መድኃኒት። አረሙ ከጠፋ በኋላ፣ ምክንያቱም መጀመሪያ ዩሪያ ከዘራችሁት አረሙም ስንዴውም አብሮ ይጠቀማል አይደል? አብሮ እንዳይጠቀም መጀመሪያ አረሙ መወገድ አለበት። አረሙ ከተወገደ በኋላ ምንድነው የምታደርጉለት? ዩሪያ። በጣም ጥሩ፣ በጣም ጥሩ። ለዘር ምቹ ከሆነ በኋላ መጀመሪያ ዘሩ ቀደም ብሎ እንዲዘራ የተደረገው ምንድን ነው? ከደጋው ለየት የሚያደርገው እዚህ አካባቢ ሞቃት ስለሆነ በጊዜ ዝናብ ስለሚወጣ ከዚህ የተነሳ በጊዜ ዘር እንዲዘሩ ነው የተደረገው። እንዲያውም እዚህ አካባቢ ከሰኔ 26 ጀምሮ ነው ዘር የሚዘራው። ያንን የቀደመበት ምክንያት በጊዜ በኋላ ዝናቡ በሚወጣበት ጊዜ ፍሬ ሳይሞላ ዝናቡ እንዳይወጣ ተብሎ በጊዜ ይዘራል። ፍሬው በትክክል ተደራጅቶ ምርት እንዲሰጥ ነው የሚደረገው። ከዚህ ማሳ እንግዲህ የምንጠብቀው እስከ 70 ኩንታል ድረስ ነው የምንጠብቀው። እንግዲህ አሁን እንደምታዩት ገና ቅርብ ጊዜ ስለተዘራ ነው እንትን ሊሆን ይችላል፣ ደካማ ሊሆን ይችላል። አሁን ሲታይ ዩሪያ ሲሰጠው በጣም ፏፍቶ ምርቱ ከፍተኛ ነው የሚሆነው። እኛ እንዲያውም ከ70 ኩንታል ብቻ አይደለም፣ እስከ 80 እና እስከ 90 ኩንታል ነው የምንጠብቀው ከዚህ ማሳ ስናየው አሁን ባለበት performance ትልቅ ምርት ነውና የምንጠብቀው። ስለዚህ ለአርሶ አደሩ የቀበሌው ባለሙያ ስልጠና እንዲሰጥ፣ ክትትል እንዲያደርግ፣ እኛም በራሳችን ካለንበት ቦታ በየጊዜው እየመጣን ስልጠና እየተሰጣቸው፣ ክትትል እየተደረገላቸው፣ ሙያዊ ድጋፍ እየተደረገላቸው እንግዲህ አሁን እንደምታዩት ለዚህ ደርሷልና የሚቀጥለው ደግሞ እየቀጠለን እንሄዳለን ብዬ አስባለሁ።
በቂ ማዳበሪያ የምንፈልገውን ያክል ማዳበሪያ ከማግኘት ጋር ውስንነቶች የነበሩበት፣ ነገር ግን ደግሞ በተቻለ መጠን ሁሉንም አቅሞች የዞኑም አቅም፣ የክልሉም አቅም፣ የወረዳዎችም አቅም በመጠቀም ለአርሶ አደሩ የሚፈለጉ ግብአቶች ለማድረስ የተሰራው ስራ ግን በጣም መልካም ነው ብሎ መውሰድ ይቻላል። ባየንበት ሁኔታ በበልግም የዘሩ አርሶ አደሮች እናንተም ባያችሁት ቦታ አሁን በመኸርም ባየንበት ሁኔታ ያው የአርሶ አደሩ ጥያቄ አለ። ይሄ በቂ የሆነ ግብአት አላገኘሁም የሚል ጥያቄ አለ። ነገር ግን ቢያንስ ዘር ሊያዘራው የሚችል ግብአት አግኝቷል። በቀጣይም ተከታትሎ የማስገባት ስራ፣ ለምሳሌ ከ20 ቀን ከ18 ቀን በኋላ የሚፈለግ ግብአት አለ ከመዳበሪያ አንጻር በተለይ ዩሪያ። ስለዚህ ዩሪያ በቀጣይም ተከታትሎ ወደ ወረዳዎች ወደ ቀበሌዎች የማስገባቱ ስራ አጠናክረን የምንቀጥለው ነው። ቢያንስ ወደ ማቀራረብ ወደ ተሻለ ደረጃ የማቀራረብ ስራ እየተሰራ ያለበት ሁኔታ ነው ያለው።
የግብርና ምርት እድገትን ቀጣይነት ባለው መልኩ ለማስቀጠል ከዝናብ ጥገኝነትና በበሬ ጉልበት የተመሰረተውን ኋላ ቀር የአስተራረስ ዘዴን ሙሉ በሙሉ በቴክኖሎጂና ሳይንሳዊ በሆነ ጥረት እየተደረገ ነው። ይህም የግብርና ምርትና ምርታማነትን በማሳደግ በአገር አቀፍ ደረጃ የምግብ ዋስትናን ለማረጋገጥ ብሎም ዘላቂና አስተማማኝ የሆነ የኢኮኖሚ እድገት ለማስመዝገብ ከፍተኛ አስተዋጽኦ ይኖረዋል።